አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የዩቱብ ቻናላችን ተከታታዮች እንደምን ከርማችኋል? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። እንዴት ናችሁልን? ናፍቃችሁናል። እንግዲህ ዛሬ ብቅ ብለናል። ያው እንግዲህ የጠፋንበት ምክንያት አንደኛ የስራ ጉዳይ ስለሆነብን ነው። በስራ ጉዳይ ነው የጠፋ ነው። ሁለተኛ ደግሞ ያው በዩቱብም በፌስቡክም የምናየው ነገር ያው የሀገራችን ሁኔታ ስላሳሰበን የምንናገረው ነገር በሚዲያ ቀርበን ስላስቸገረን ነው። እንግዲህ ጠፋችሁ ላላችሁን ብዙ ጥያቄ ላቀረባችሁን ይኸው አለን ለማለት ዛሬ ብቅ ብለናል። እስኪ በቅድሚያ ሰላም ብለናችኋል። ስለናፈቅናችሁ ስለናፈቃችሁ እንግዲህ ለመታየት ያህል ነው የመጣ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች በሙሉ እንዴት ናችሁ? እኛ በጣም ሰላም ነን። ያው እንግዲህ ጠፍተን ነበረ፣ ዛሬ ብቅ ብለናል። የጠፋነውን በስራ ምክንያት ነው። እኔም ደግሞ አልወለድኩም ብቻ ባበጫለሁ እንደዚህ
ይህ ነው እንግዲህ ወፍራለች። እንግዲህ ሲወለድ ያው እንግዲህ እንደዚህ ትጠራለች። ጉንጯ ምናምን ያው እንደምታዩት ነው ውፍረት። እግሯን ብታዩ ደግሞ የበለጠ ይገርማል፣ ደስ ይላል። ብቻ እንግዲህ ከሰሞኑ ኢንሻአላህ የልጅ እናትና የልጅ አባት እንደምንሆን ተስፋ እናደርጋለን። እንወዳችኋለን። ለማንኛውም እንግዲህ ዛሬ የመጣ ነው እስኪ እንዴት ይዞሻል፣ በምን ላይ ትገኛለሽ? አንዳንድ ጥያቄ በ comment አንብቤ ያለሁኝ ያን ጥያቄ ልጠይቅላችሁ ነው እሷን ይዤ የቀረብኩት። እንግዲህ በአዲስ mic ከአሁን በፊት ቀርበንበት የማናቅ ማይክራፎን ነው። እንግዲህ በዚህ ነው ከአሁን በኋላ የምንመጣው። ሌላም አለን በሁለት ነው። ያው እንግዲህ እስኪ አንዳንድ ጥያቄ ልጠይቃት፣ መልሱን አብረን እንከታተል። ፈቃደኛ ነሽ? እሺ፣ ለጥያቄው ፈቃደኛ ናት። እንግዲህ አንዳንድ ሴቶች በሰው ሀገር እርግዝና ይከብዳልና ማርገዝ እፈልግ ነበር ግን ከብዶኛል የሚሉ አሉ። ምን ታያለሽ አንቺ?
ኧረ ታዲያ እኮ የሁሉም አንድ አይነት አይደለም።
በምን ላይ ያልመለሽላቸው?
ለምሳሌ አንዳንዱ ተውስት ይረቀር
በማይክራፎን
አንዳንዱ ሰው ሲያረግዝ ምንም የማይመስለው አለ። ወላሂ
ለምሳሌ ወላሂ እንተውና
አንዳንዱ እኔ አሁን አሬም በልቻለሁ ማለት እህል እንኳን 3 ወር ድረስ አልበላሁም።
ያመኛል ማለት እሺ comment ላይ እንግዲህ
አሁንም ያመኛል። በፊትም ብቻ አይደለም አሁንም ያመኛል። አሁንም ያው ነኝ።
እሺ አሁን ወደ አሳሳቢ ጉዳይ እንግባና
ከላስ ኢትዮጵያ ሄደው ይውለዱ።
ኢትዮጵያ ሄደው ይውለዱ ብላለች። የሚገርም መልስ ነው። በጣም ይገርማል። እስቲ አሁን ሀገራችን ሁኔታ ምን ታይዋለሽ? እስኪ አንቺ እንደ ሴትነትሽ አሁን ያለበትን ሁኔታ እየተከታተልሽ ነው።
እኔ
በጣም አዝነናል። እንደው ስለዚህ ጉዳይ ያለፋችሁት እንዳይሉ እንደው ምን ታያለሽ?
ምንም አልልም። አላህ ሰላሙን ያወርድላት መሰለኝ። ያለበለዚያማ ተቦጫጨቋት እኮ።
አሁን የሚገኙት ጦርነት ላይ ነው። ውጊያ ይዘዋል።
አላህ ሰላሙን ያወርደው።
እንዴት ይወርዳል ብለሽ ታስቢያለሽ? እስኪ አንዳንድ መፍትሄ እኮ
ለእሱ ምን ይቸግረዋል እንዴ? አላህ የማያበርደው
እሱ ዋናው ነገር ሆኖ እያለ እንግዲህ አላህ ያብርደው ዋናው እሱ ነው። ግን በዚህም ላይ ደግሞ የኛ ሚና መጫወት አለበት። እንደው የተወሰነ እስኪ ሀሳብ ባላህም ላይ የኛ ኃላፊነት ምንድን ነው ብለሽ ታስቢያለሽ?
የኛ ኃላፊነት በቃ ተከባብረን መኖር ነው። እነሱ ተወጫጨቁና እኛ የምንወጫጨቅ እንዴ?
ሀገር ነው እየተፈተነ ያለው አሁን
እኮ እኛ ምን ማድረግ እንችላለን? እኛ ምን ማድረግ አንችልም እኮ እንዴ። ይህ መንግስትን አሸንፈው እርስ በርሳቸው እየተዋጉማ እኛም ማን ሰው ብሎ ያየናል? ባለን አቅም እንዋደድ እንፋቀር በስ። ከዛ ደግሞ አላህ ይጨምርልን።
እውነቷን ነው እንግዲህ ብለህ አይደል ሴት ሴት ብለት ናቸው እንግዲህ የመዳም ቅመሞች ተብሏል። እንግዲህ ለማንኛውም እንወዳችኋለን። በጣም አድርገን ነው የምንወዳችሁ። በሌላ ቪዲዮ እንገናኛለን በጣም በሚጥም መልኩ። እንግዲህ ለዛሬ ጠፋችሁ ላላችሁን የዚህን ያለ ብቅ ለማለት ያለው ያዘጋጀነው ዝግጅትም ያለን ፕሮግራምም የለም። እንግዲህ በዚሁ አጋጣሚ ሀገራችንን አላህ ሰላም ያርግልን፣ ሰላም ያውርድልን። ሁሉም ነገር አሳስቦናል፣ በጣም ያሳስባል።
አሳሳቢ ጉዳይ ነው ላይ ነው ያለ ነው። ያው እንግዲህ አንዳንድ ዩቱበሮች በዚሁ አጋጣሚ እያየኋችሁ እየተከታተልኳችሁ ነው። መከታተልን ያው አልተውኩም። ለሀገር ሰላም ለሀገር አንድነት ስበኩ ነው የምላችሁ። በዚህ ጉዳይ ላይ እኔ እስካሁን ገብቼም ያልኩት ነገር የለኝም። ግን ያው አላህ ሰላም ሀገራችን ሰላም ያርግልን። ለተያዙ ወንድሞቻችን ሀገራችን ያብቃቸው። ሚዲያ ስለበረታ እንግዲህ በየከተማው በየገጠር የምትሰሩ ወንድሞቻችን አሁን ደግሞ ሰሞኑን ወደ ገጠር ስለዘመቱ በምታግዱበትም ሆነ በምትሰሩበት አካባቢ ሰተር ብላችሁ ራሳችሁን እንድትጠብቁ በአክብሮት ልነግራችሁ እወዳለሁ። እንግዲህ እኔም እንዳይ ተሸጉጬ ነው ያለሁት።
ዛሬ የሳኩት ሳቅ ለልጄ ልብስ ልገዛ ሂጄ ሰይደልያ ሳሙና ሻምፖና ይሆናል አይደለ? ለልጅ የሚሆን ልገዛ ሂጄ ነበር። ከዛ ወላሂ ላዚም ሰይደልያው በር ስደርስ ሹርጣው የመጣ ጊዜ ቆም ቆም ይላል። እንደው አንዱ ገፍትሮ ውስጥ ደፍቶ ሊጥለኝ ሰይደልያው ገብቶ ተደበቀ። እንዴ ዛሬ ገና ሲሮጥ አየኋቸው።
እንግዲህ ተመልከቱ፣ ሱቅ ሄዳ ነበርና እዛ ሲያሮጧቸው አየሁኛለች። የእኛን ዜጎች ነው እንግዲህ ቆሞ እያሏቸው እያስሮጣቸው ነበር አለች፣ እየያዟቸው ማለት ነው። እና በጣም ከባድ ነው። በቻላችሁ መጠን በተለይ ገጠር ላይ ሰሞኑን ተሰማርተዋል እና ገጠር የምትሰሩ ወንድሞቻችን ራሳችሁን ጠብቁ እንላለን። አሁን ሀገራችንም ረብሻ ስለሆነ የእኛ ጉዳይ ተረስቷል። እንግዲህ ሁላችንም አላህ ይጠብቀን። እስር ቤት ያሉትንም በሰላም እንዲገቡ ዱዓ ማድረግ ያስፈልጋል። እንወዳችኋለን። Like፣ share፣ subscribe ማድረጋችሁን አትርሱ። እናንተ ዘና ፈታ ለማድረግ ተዘጋጅተናል። ኢንሻአላህ ወደፊት እንግዲህ ለማይክራፎናችንም ሲባል like share ያስፈልገናል። እናመሰግናለን። እንወዳችኋለን፣
እናከብራችኋለን። በእናንተ ኃይል በእናንተ ብርታት ባንድ ያድገን ነበር። ያው የስራ አኳያ ነው እንጂ ትንሽ ቀዝቀዝ ያል ነው። በተረፈ በጣም ነው የምንወዳችሁ።
አድገናል ማለት ይቻላል። ያው YouTuber እንግዲህ በዩቱባችን በጣም አድገናል። በአጭር ጊዜ ውስጥ እንግዲህ እድገትን ያስመዘገበ የ YouTube channel ቢኖር የኛ ነው ብለን ነው የምናስበው። አሁንም ወደፊት ወደ ሚዲያ ተቀይሮ በቴሌቪዥን ጣቢያ ዜና የሚያስተላልፍ ነው የሚሆነው።
ለማደግ ያብቃን እንጂ ማለት ነው። ቆይ ለማደግ ያብቃን እንጂ የጠፋም የታመመም የተቸገረ ማንኛውም ከሆነ በዋትስአፕ በውስጥ መስመር ገብታችሁ አናግሩን፣ comment አስቀምጡልን፣ እንረዳለን ባለን አቅም።
ከህሜት ነፃ የሆነ ማለት ነው። እከሌ እከሌ እንዲህ አለው ከሚለው YouTube እኛ ተቆጠብናል። እንግዲህ ወደፊትም በዚሁ አቋማችን እንቀጥላለን። እንወዳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።